ይህ ባለ ሶስት መኝታ በ191 ካሬ የምንለው አፓርትመንታችን ነው።
በጣም ነው የሚያምረው። Finishing ኡን ተጠንቅቃችሁ ነው የሰራችሁት እና ጥንቅቅ ብሎ ያለቀ እየኖሩበት ያለ የሚመስል አፓርትመንት ነው።
እውነት ነው። So ያሉት feature ኦች እዚህኛው አፓርትመንት ላይ በሙሉ እዛኛው ላይ ይኖራል። Plus 16 የሚሆን አፓርትመንት ነው። ከ ground ጀምሮ ሙሉ በሙሉ የመኖሪያ የሆነ፣ ዋጋን በተመለከተ እዚህ አካባቢ ከሚሸጥበት ዋጋ አንጻር በጣም fair የሆነ ዋጋ ነው ይዘን የመጣነው። ለባለ አንድ መኝታ 86 ካሬ በ12.1 ሚሊዮን ብር ማግኘት ትችላለሽ። ባለ ሁለት መኝታ እንደ ምሳሌ ወስደነው ካሉት የካሬ አማራጮች 139 ብንወስድ 16 ሚሊዮን ብር ማግኘት ትችላለሽ።
ተመልካቾቼ፣ የምገኘው ደንበል ጋዜቦ አደባባይ አካባቢ ነው። ከጀርባዬ የምታዩትን ሪያሊቲ አፓርትመንት የገነባውን ቅንጡ አፓርትመንት ከእናንተ ጋር ለማየት እንዲሁም ደግሞ በተመሳሳይ ስታንዳርድ እና quality ለሽያጭ launch ያደረገውን አዲሱን site ኡን መረጃ ለመጠየቅ እዚህ ተገኝቻለሁ። እኔ ኑሐሚን ነኝ። ቻናላችን ኑሮ በሸገር ነው። አብረን እንቆይ። ሰላም።
ሰላም፣ እንዴት ነሽ?
እንዴት ነሽ? አለን።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። ኑሐሚን እባላለሁ። እስኪ እንተዋወቅ።
ሀዊ እባላለሁ። እኔ የሪያሊቲ ሪል ስቴት የሽያጭ አማካሪ ነኝ።
በጣም አሪፍ ነው ሀዊ። የዛሬ ዓመት እንግዲህ ስንመጣ ሙሉ ለሙሉ አልተጠናቀቀም፣ ግንባታ ላይ ነበራችሁ። አሁን እንደማየው ከሆነ ደግሞ አልቋል።
አዎ፣ already በማስረከብ ላይ ያለነው ፕሮጀክት ሆኗል። ይሄ ዲፕሎማት ሮድ የምንለው ፕሮጀክታችን። እስቲ እየገባን ደግሞ አንዳንድ ነገሮችን፣ አዲስ የተለወጡ ነገሮችን ላሳይሽ።
ደስ ይለኛል።
ደስ ስለዚህ reception area ኣችን በምታየው መልኩ አልቋል። Reception ኣችን እዚህ ትሆናለች። Waiting በደንበኛ መጠበቅ ሲፈልግ እዛ ጋር ቁጭ ይላል። Lighting ኦች በምታያቸው መልኩ ነው የተጠናቀቁት። Roof height ኡ 5 ሜትር ከ20 ነው። ከዚህ floor በላይ ደግሞ የጂም እና የ spa አገልግሎት የምናገኝበት ይሆናል። እሱን ደግሞ እንየው።
Reception area ኣችሁ በጣም ነው የሚያምረው። Ceiling height ኡ ደግሞ ረጅም ስለሆነ ለቀቅ ያለ ነው። በጣም ደስ ይላል።
አዎ፣ 5 ሜትር ከ20 ነው። ከዚህ floor በላይ ደግሞ mezzanine floor ኧ ላይ የጂም እና spa አገልግሎት እናገኘዋለን። እሱን ደግሞ ሄደን እንይ። So ይሄኛው የ gym የ spa አገልግሎት የሚያገኙበት ነው። ሳውናና steam ን የያዘ፣ የቤት ባለቤቶች ወይም ደንበኞች የትም መሄድ ሳይኖርባቸው እነዚህን አገልግሎቶች እዚሁ ህንፃ ጋር በነፃ ያገኛሉ ማለት ነው።
ካለምንም ክፍያ ማለት ነው።
ምንም ክፍያ የለውም።
በጣም አሪፍ።
So ይሄኛው የ gym area ኣችን ነው የሚሆነው። Material ኦቹን መግጠም ነው የቀረ። ከዛ በኋላ already ለአገልግሎት ክፍት ይሆናል ማለት ነው።
አገልግሎቱን ይጀምራል ከዛ በኋላ። በጣም አሪፍ ነው። ሰፋ ያለ ነው ይሄ።
ሰፊ ነው። Yeah፣ ይሄኛው ደግሞ ሳውና እና steam አገልግሎት የሚያገኙበት ነው። ይሄኛው ለሴቶች ከሆነ በዛኛው side ደግሞ ለወንዶች የሚሆን ሁለተኛ space ይኖረናል። እዚህ ጋር ማረፊያ ቦታቸው እዚች ጋር ማረፍ ይችላሉ።
Steam እና ሳውና ተጠቅመው
አዎ፣ እዚች ጋር ሁለት ሻወሮች አሉ። ይሄ የሳውና አገልግሎት የሚያገኙበት family standard የተሰራ ነው። የ steam አገልግሎት ደግሞ እዚች ጋር ያገኛሉ ማለት ነው። ይሄ ደግሞ የ steam area ይሆናል።
በጣም ነው የሚያምረው። በተለይ የግድግዳችሁን ዲዛይን በጣም ነው የወደድኩት።
አዎ፣ ለሳውና እና steam natural የሆነ ነገር ነው የተጠቀምነው። ስለዚህ ታች ያለውን አገልግሎት አይተናል። አሁን ደግሞ ካሉን ቤቶች አንዱን ቤት ላሳይሽ።
እሺ፣ ኮሪደራችሁም አሪፍ ነው፣ ሰፊ ነው በጣም።
አዎ፣ ከቤት ቤት ያለው ርቀት ሰፊ ነው። ረጅም ኮሪደር ነው ያለን። ይሄ ባለ ሶስት መኝታ በ191 ካሬ የምንለው አፓርትመንታችን ነው።
በጣም ነው የሚያምረው። Finishing ኡን ተጠንቅቃችሁ ነው የሰራችሁት እና ጥንቅቅ ብሎ ያለቀ እየኖሩበት ያለ የሚመስል አፓርትመንት ነው።
እውነት ነው። ሁሉም ነገሩ በ imported በሆነ material ያለቀ አፓርትመንት ነው። ሴራሚኮቹ፣ lighting ኡ፣ everything ሁሉንም ከውጭ ነው finishing material ኦቻችን የምናስመጣው። በዚህ በኩል የ kitchen area ሽ ይኖራል። እዚች ጋር ደግሞ አንድ ተጨማሪ bedroom ከራሷ መታጠቢያ ጋር አለ። በዚህኛው side ጋር ደግሞ ስትመጪ የ master bedroom እና የልጆች ክፍል laundry room ኡን ታገኛለሽ። ይሄ እንደምታየው ሰፋ ያለ living area ይኖረናል ማለት ነው።
በጣም አሪፍ ነው። እንግዲህ እኔ ወድጄዋለሁ። በምን ያህል ጊዜ ነው ይሄንን ሰርታችሁ ያስረከባችሁት?
Almost 2 ዓመት ከ4 ወሩ ነው ይሄኛው ፕሮጀክት። በ2 ዓመት ከ4 ወሩ ካልነው ጊዜ ቀድመን እያስረከብን ያለ ነው ፕሮጀክት ነው ይሄ።
በጣም አሪፍ። ስንተኛ ፕሮጀክታችሁ ነው ይሄኛው?
እንደ ፕሮጀክት ዘጠነኛ ፕሮጀክታችን ነው። በማስረከብ ላይ ነው ያለነው። ቤቱን እየተረከቡ ያሉ ደንበኞች አሉ። የተናጥል ካርታ ready ነው። ደንበኞች እንደከፈሉ ሙሉ ካርታቸውን documentation ኣቸውን ወደ ስማቸው ማዞር ይችላሉ። ከርሰ ምድር ውሃ አለው፣ gym ና spa አለው እንዳየሽው። ላይ ደግሞ ወተን አንድ terrace area ይኖረናል ማለት ነው። ይሄ የምታዩ ደግሞ parking space ኣችን ነው። ለእያንዳንዱ አባወራ አንዳንድ የመኪና ማቆሚያ space ይኖረዋል። ይህ አሁን የምንገኝበት second basement የመጨረሻው ወለል ላይ ነው ማለት ነው። በዛች ጋር ደግሞ አለፍ ስትይ የውሃ ማጠራቀሚያ 69 ሺህ ሊትር የሚይዝ የውሃ ማጠራቀሚያ ታንከር ታገኛለች ማለት ነው።
በጣም አሪፍ፣ በጣም ቆንጆ ነው።
ስለዚህ ምንም አይነት የ parking ችግር የለብሽም፣ ውሃ ስጋት አይኖርብሽም። አፓርትመንታችን ለኑሮ ready የሆነ ነው።
በጣም ነው የሚያምረው፣ ቆንጆ ነው።
ስለዚህ አሁን የምንገኘው 15ኛ floor terrace ኣችን ላይ ነው። እንደምታየው በጣም ሰፊ terrace ነው ያለን።
Terrace ኣችሁ በጣም ሰፊ ነው፣ ቆንጆ ነው። ደግሞ እዛ ጋ ያለው ዲዛይን ሁሉ ለልጆች Safe ነው በጣም ብዬ አስባለሁ።
Safe ነው። አዎ፣ ምንም ህጻናት ቢመጡ አይወድቁበትም። አንዳንድ ፕሮግራም ለማስኬጃ የሚሆን ነው። እዚህ ላይ 360 ዲግሪ ሙሉ ከተማዋን የሚያሳይ እይታ ነው ያለን። እንደምታየው ምንም የሚጋርድሽ ነገር የለም ማለት ነው አካባቢው ላይ። እዚች ጋር ደግሞ የ club house አገልግሎት ይኖረናል። So ፕሮግራም ለማዘጋጀት ለመሳሰሉት ነገሮች እንደምታየው በጣም አመቺ ነው።
በጣም ቆንጆ terrace ነው ያላችሁ። በዚህ አጋጣሚ ደግሞ እንግዲህ ዲፕሎማት ቁጥር 2 ፕሮጀክታችሁንም launch እንዳደረጋችሁ ሰምቻለሁ እና ዋናው የመጣሁት ለሱ ነው። እስቲ ስለሱ ደግሞ ንገሪኝ።
ዲፕሎማት 2 የምንለውን ፕሮጀክታችንን አሁን launch አድርገናል። Location ኑ ቢገርምሽ እዚቹ አካባቢ ነው የሚገኘው። ከዚህ ጋር ቅርብ ለቅርብ almost ይሄን አካባቢ ሙሉ በሙሉ የሪያልቲ area እናደርገው።
ቅርብ ለቅርብ ነው። በጣም ቆንጆ ልማት ላይ ነው ያላችሁት ማለት ነው።
Definitely location መረጣ ላይ እንኳን አንታማም።
በጣም ጥሩ ቦታ ላይ ነው።
ስለዚህ ከዚሁ ጋር ሳሳይሽ ዲፕሎማት 2 የምንለው ፕሮጀክታችን እዚህ ጋር የምታየው አረንጓዴ ጣሪያና ከእሱ አጠገብ ያለው ነው። ቦታውን ለግንባታ ready ለማድረግ የ clearance ስራ ጀምረናል። ከአንድ ወር በኋላ ስትመጪ ትልቅ የሆነ የ foundation ጉድጓድ ተቆፍሮ የምታገኘው ፕሮጀክት ይሆናል ማለት ነው።
በጣም አሪፍ ነው። ስለዚህ በዚህኛው ፕሮጀክታችሁ ምን አዲስ ነገር እንጠብቅ?
እሱን ታች ሄደን ቁጭ ብለን በዝርዝር እናውራ።
እሺ ሀዊ፣ እንግዲህ ይሄኛውን አፓርትመንታችሁን አስጎብኝተሽኛል። በጣም ቆንጆና ቅንጡ የሚባል አፓርትመንት ነው ያላችሁ። ቀጣዩ ፕሮጀክታችሁስ እንዴት ነው? በተመሳሳይ ስታንዳርድ እና quality ነው የሚሆነው? እንዲሁም ደግሞ ምን አዳዲስ ነገሮች ይኖሩታል?
So ያሉት feature ኦች እዚህኛው አፓርትመንት ላይ በሙሉ እዛኛው ላይ ይኖራል። ለምሳሌ አሁን የ club house ኡን ላይ ያየሽው የጂም እና spa አገልግሎቱ centralized satellite system ነው የሚኖረው። Ground water አለው። አውቶማቲክ የሆነ ጀነሬተር አለን። ሌላው ነገሩ የመኪና ማቆሚያ ሰፊ የሆነ ሶስት basement መኪና ማቆሚያ ስፍራ ይኖረዋል። እዚኛው ላይ ሁለት basement ነው ያለው፣ እዛኛው ላይ ሶስት basement ይኖረዋል። የሚለየው ነገሩ ምንድነው? ያኛው ፕሮጀክት የ room arrangement እና የካሬ መጠናቸው ከባለ አንድ እስከ ባለ ሶስት መኝታ ሆኖ የሚሰራ ይሆናል ማለት ነው። በተጨማሪም ይሄኛው ህንፃ G+15 ነው። ከ ground ጀምሮ ሙሉ በሙሉ የመኖሪያ የሆነ ground parking የሆነና ከአንደኛ ጀምሮ ሙሉ በሙሉ የመኖሪያ የሆነ አፓርትመንት G+16 የሚሆን አፓርትመንት ነው። ከባለ አንድ እስከ ባለ ሶስት መኝታ ድረስ ምርጫዎች ይኖሩታል ማለት ነው።
በጣም አሪፍ ነው ሀዊ። እዚህኛው አፓርትመንታችሁ ላይ ያለውን ቤት እንዳሳየሽኝ ከሆነ ቆንጆ ሰፋ ያለ ካሬ አማራጭ አለው። ቀጣዩ ፕሮጀክታችሁ ላይ ምን ምን አይነት የካሬ እንዲሁም ደግሞ የመኝታ አማራጮች ነው የሚኖረው?
እሺ፣ እዚህኛው ላይ ያው እንዳየሽው ነው፣ ትልልቅ ናቸው። በእርግጥ እዛኛው ፕሮጀክታችን ጋር ስንመጣ ደግሞ 86 ካሬ ጀምሮ ከባለ አንድ መኝታ፣ ባለ ሁለት መኝታ ከ121 ካሬ ጀምሮ፣ ባለ ሶስት መኝታ ከ164 ካሬ ጀምሮ ይኖሩናል። So ከዚህኛው site የሚለየው መለስ መለስ ያሉ ግን ዘመናዊ የሆኑ አፓርትመንቶች ነው። እንደ ድክመትም ሲወራ የነበረው እዚህኛው ፕሮጀክታችን ላይ either open kitchen ነው ካልሆነ closed kitchen ነው። እዛኛው ፕሮጀክታችን ላይ ስንመጣ ሻሽለን የመጣ ነው ምንድነው open ም traditional ም kitchen አማራጭ ሁለት kitchen አለው፣ even ለአንድ መኝታዋ ጭምር ማለት ነው።
ሁለት kitchen ነው የሚኖረው ማለት ነው።
Open ም traditional ም kitchen የምታገኝበት ምርጫ አለ። ሰፋፊ ሶስት ሊፍቶች ይኖሩታል። አንዱ የእቃ ሊፍት ይሆናል፣ ሁለቱ የሰው ማመላለሻ እንዲሆኑ ማለት ነው።
እሺ ሀዊ፣ ዋጋችሁስ እንዴት ነው? ተመጣጣኝ ነው ወይ? እንዲሁም ደግሞ የአከፋፈል ሂደታችሁ ምን ይመስላል?
እሺ፣ ዋጋን በተመለከተ እዚህ አካባቢ ከሚሸጥበት ዋጋ አንጻር በጣም fair የሆነ ዋጋ ነው ይዘን የመጣነው። ለባለ አንድ መኝታ 86 ካሬ በ12.1 ሚሊዮን ብር ማግኘት ትችላለሽ። ባለ ሁለት መኝታ እንደ ምሳሌ ወስደነው ካሉት የካሬ አማራጮች 139 ብንወስድ ከ16 ሚሊዮን ብር ማግኘት ትችላለሽ። የሁለቱም 10 10% ነው ቅድመ ክፍያው። Discount ን በተመለከተ ምናልባት ሁሉንም ክፍያ አንዴ መክፈል ለሚችል ደንበኛ ከ15 እስከ 20% ድረስ እንደ ቤቱ አይነት ታይቶ የቅናሽ አማራጮች አሉት። አከፋፈልን በተመለከተ ያው ሁለት አይነት ነው ያወጣነው። አንደኛው construction based ነው። Construction based ማለት ህንፃው ግንባታው በደረሰበት ልክ እየታየ የሚከፈል ነው። ሁለተኛው ደግሞ በጊዜ ገደብ ወይም ደግሞ በየ2 ወሩ በየ3 ወሩ የሚከፈል ማለት ነው። እስከ 18 ወር ድረስ ከፍሎ የሚያልቅ ይሆናል። ይህንን ያደረግነው ለምን መሰለሽ? አሁን ከዚህ በፊት ሪያሊቲን የሚያውቁት ደንበኞች ብዙዎቹ ከ construction based ይልቅ የ time based ነው የሚመርጡት። ምክንያቱም construction ሁልጊዜ ፈጣን ነው ሪያሊቲ ጋር በ2 ሳምንት በ3 ሳምንት ውስጥ ሁለት ሶስት slab እየጨረስን ነው የምንሄደው እና ምናልባት በ construction ለፈለገ በ time based ለፈለገ ሁለቱንም አማራጮች አቅርበናል።
በጣም አሪፍ። እዚህ ዘርፍ ላይ እንደሚታወቀው እኛም ደግሞ በተደጋጋሚ እንደምናነሳው እንግዲህ ብዙ ጊዜ እንደ ክፍተት የሚታየው በጊዜ የመረከብ ጉዳይ እንዲሁም ደግሞ የግንባታ መጓተት ነው እና እናንተ ደግሞ በዚህ አትታሙም፣ በጊዜ ታስረክባላችሁ የሚባል ነገር ሰምቻለሁ እና ሚስጥሩ ምንድን ነው?
አዎ፣ በእርግጥ ሪያሊቲ እስካሁን ድረስ delay ያለበት ፕሮጀክት ያጋጠመን ምንም ነገር የለም። ያም ትልቁ ነገሩ ምንድነው ፋይናንስ የምናደርገው ከራሳችን ነው። እንደሌላው ድርጅት ወይ ከባንክ ተበድረን ወይ ከደንበኛ cash ሰብስበን አይደለም የምንገነባው። አንድ እሱ ትልቅ መተማመኛ ነው። ሁለተኛ ብዙ ጊዜ ፕሮጀክት delay ከሚያጋጥማቸው አንደኛ ምክንያቱም የእቃ አቅርቦት ነው። እቃ አቅርቦት ሲባል ከኛ አሁን አንድ ፕሮጀክት ስንጀምር ከ benchmark እያስቀመጥን ነው።
ፕሮጀክቱ ከመለቀቁ በፊት አስቀድመን ነው የአሸዋ፣ ብረት፣ ሲሚንቶ የመሳሰሉትን issue ዎች የምንጨርሰውና like ሂደቶቹን እየተጠበቀ one step ahead እየሄድን ነው material ኦችን እያቀረብን የምንገነባው ማለት ነው። እስካሁን ባለን እንግዲህ ሪል ስቴቱ ላይ ከ2016 ዓ.ም. ጀምሮ አለን በፈረንጆቹ ዘጠኝ ፕሮጀክቶችን አካባቢ በብቃት አስረክበናል። ሁሉም ፕሮጀክቶቻችን ከተባለው ጊዜ ቀድሞ፣ በተባለው ጊዜ አይደለም፣ ከተባለው ጊዜ ቀድሞ ነው ያስረከብነው። ለማሳያነት ያህል አትላስ ጎ አዲስ ሆቴል ገባ ብሎ ያለው ፕሮጀክት፣ ቦሌ ጃፓን፣ ቦሌ ጃፓን እዛው ፊት ለፊት ሱፐር ማርኬት ፊት ለፊት ያለው ዋና መስሪያ ቤታችንንም ማየት ትችላለች። ሁሉም ከተባለው ጊዜ ቀድሞ ነው እየተረከቡ የመጡት።
በጣም አሪፍ። ከዚህ ጋር ተያይዞ ግን ጥራት ላይ እንዴት ነው? በምን ያህል ጥራት ነው የምታስረክቡት?
ጥራትን በተመለከተ ሪያሊቲ አሁን even የ slab thickness ኧን እንኳን ስትወስጃት በተለመደው conventional የ solid slab thickness እስከ 16 እስከ 20 ድረስ ነው የ slab thickness ኡ የሚመስለው። የኛ ድልድይ በሚገነባበት ጥራት እስከ 25 ሴንቲሜትር thickness ያላቸውን slab ኦችን ነው እየተጠቀምን የምንሄደው እና ጥራትን በተመለከተ ምንም ስጋት የሚገባሽ ቤት
በጣም አሪፍ ነው ሀዊ።
አሁን ያሳየሁሽ ሁለቱም ፕሮጀክቶች ናቸው። ግን ሌላ እንደ አማራጭ ደግሞ ለሚፈልግ ደንበኛ ሳር ቤት ካናዳን ኤምባሲ ጀርባ ጋር በአስገራሚ ፍጥነት ማለትም በተጀመረ በ9 ወር ውስጥ የ structure ስራ እስከ 17ኛ floor ድረስ ሙሉ በሙሉ የተጠናቀቀለት ሌላ ፕሮጀክት አለን። እሱም ላይ ከባለ አንድ እስከ ባለ ሶስት መኝታ ድረስ ምርጫዎችን ማግኘት ይችላሉ። እዛም ላይ በ10% ቅድመ ክፍያ ጀምሮ የቤት አማራጮችን ማግኘት ትችላለች፣ ከ65 ካሬ ጀምሮ ማለት ነው። So ሪያሊቲ like ፍጥነት፣ ጥራት ብቻ ሳይሆን ሌላም አማራጮችንም ይዞ ነው አሁን ላይ መጣው ማለት ነው።
በጣም አሪፍ ነው ሀዊ። እንግዲህ መግዛት ለሚፈልጉ ምን ማሟላት ይኖርባቸዋል? በተለይ ደግሞ በውጭ ሀገር ለሚኖሩ ትውልደ ኢትዮጵያውያን።
ዋናው ማሟላት የሚጠበቅባቸው ነገር ያው ቢጫ ካርዷ ዋናዋ ነገር እሷ ናት። ካልሆነ ደግሞ ኢትዮጵያዊ እንደነበሩ የሚገልጽ ትውልደ ኢትዮጵያዊ ወይም ኢትዮጵያዊ የሆኑ በሙሉ መግዛት ይችላሉ። ምናልባት አሁን ለውጭ ዜጎችም ክፍት እየሆነ ነው ያለው መንግስት ያወጣውን requirement ኦች ካሟሉ። በምናስቀምጠው ቁጥር ዋትሳፕ፣ ቴሌግራም፣ ቫይበር፣ any means ላይ social media ተጠቅሞ ቀጥታ መደወል ይቻላል። ቢደውሉልን ተጨማሪ ዝርዝር መረጃዎች ማግኘት ይችላሉ። Site መጎብኘት ከፈለጉ በተመቻቸው ሰዓት ቀጠሮ አስይዘው ማየት ይችላሉ።
እሺ፣ ለነበረን ቆይታ አመሰግናለሁ።
እኔም አመሰግናለሁ። እናመሰግናለን ስለመጣችሁ።
ዛሬ ያየነውን ቤት እንዴት አገኛችሁት? እኔ በበኩሌ በጣም ወድጀዋለሁ። የእናንተን ሀሳብና አስተያየት ደግሞ comment ላይ አስቀምጡልኝ። በተመሳሳይ ጥራትና quality ደግሞ ቤት ለምትፈልጉ ሰዎች ሪያሊቲ ቀጣይ አፓርትመንቱን launch ስላደረገ እንዳያመልጣችሁ እላለሁ። በሌላ ቪዲዮ እስከምንገናኝ በደህና ቆዩ።